አብይ አህመድ ስኬትና ውቃቢ የራቀው መሪ ሆኗል። በአንድ በኩል ሲጠግን በሌላ በኩል የሚቀደድበት፣ አንድን ተግባር አሳካው ብሎ ሲመለስ የፈጸመው ተግባር ስህተት መሆኑ የሚታይበት፣ ትልቅ የዲፕሎማሲ ስኬት አስመዘገብኩ ብሎ ተበሽክቶ ሳይጨርስ ግዙፍ የዲፕሎማሲ ክስረት ፈጽሞ መምጣቱ የሚገለጥበት መናኛ መሪ ሆኗል። ለዚህ ውድቀት ያበቃው አስተሳሰብ ደግሞ law of attraction ይባላል፣ ወይንም ደግሞ በአብይ አነጋገር positive energy ይሰኛል።
እርግጠኛ ሆኜ የምነግራችሁ አሁን በ negative energy በፌስቡክ በምናምን እዛም እዚህ የሚተነትን ሰው እየተነተነ ይኖራል እንጂ በፍጹም ኢትዮጵያን የመምራት ስልጣን እድል አያገኝም። ይሄ በእኛ ጊዜ ብቻ አይደለም፣ ወደፊትም። ለምን እንደሆነ ታውቃላችሁ? Dwell የሚያደርገው negative energy ላይ ነው።
አብይ አህመድ ማንበብም ሆነ ማሰብ የሚወድ መሪ ባለመሆኑ የተነሳ የኢትዮጵያን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች በጥልቀት እንዲረዳ የሚያደርጉ ከበድ ከበድ ያሉ መጽሐፍትን የሚያነብበት አምሮትም ጊዜም መረዳትም እንደሌለው ከምንጮቻችን ያገኘነው መረጃ ያመለክታል። በሌላ መልኩ ደግሞ አብይ እንደ መጽሐፍ ቅዱስ የሚቆጥራቸውና እንደ ዳዊት የሚደጋግማቸው መጽሐፍት አሉ። ምንም እንኳን እሱ የሚደጋግማቸው መጽሐፍት high status ላይ ላሉ መሪዎች ይቅርና በሱ እድሜ ላይ ላሉ ሰዎች suggest የሚደረጉ ባይሆንም፣ እርሱ ግን ለዚህ ደረጃ ልበቃ የቻልኩት እንዲህ ያሉና ልባችንን በ positive energy የሚሞሉ መጽሐፍትን በማንበቤ ነው ብሎ ያምናል። ጠቅላይ ሚኒስትር የሆንኩት የሮንዳ በርኔን The Secret የሚል መጽሐፍ አንብቤ ተግባራዊ በማድረጌ ነው ሲል ይሰማል። ከዚህ ባለፈም ወደ ስልጣን ከመምጣቱ በፊት ከጎግል ቃርመው እነ ዶክተር አቡሽና እነ ዶክተር ወረታው ሲጽፏቸው በነበሩ መጽሐፍት፣ ከቅርብ ጊዜ ወዲህ ደግሞ በእነ ዳዊት ድሪምስ መጽሐፍትና ስብከት የሚመሰጥ ሰው መሆኑ ይነገራል። አብይ ወደ ስልጣን ሲመጣ 28 ብር ሲመነዘር የነበረው ዶላር በአሁኑ ሰዓት 140 ብር መድረሱን ከግምት ውስጥ አስገብተው ብሎም በገሃድ ያለውን እውነታ መሰረት አድርገው ከሚጽፉት ከነ ክቡር ገና ወይንም ከነሙሼ ሰሙ የኢኮኖሚ ትንታኔ ይልቅ የዳዊት ድሪምስን በቅዠት ላይ የተመሰረተ ትንበያ እንደሚመስጠው ከምንጮቻችን ያገኘነው መረጃ ያመለክታል።
ይህን ህዝብ 1 ብር 1 ዶላር እኩል ማድረግ ነው። ብዙ ሰው ይስቅብኛል፣ ግን ይቻላል። ሀብታም ሀገር ነው ያለው።
አንድን ብር ከ1 ዶላር ጋር እኩል ማድረግ።
አዎ፣ 1 ብር 1 ዶላር
ከተሰራ
ማለት ሀብታም ሀገር አይደለም እንደ ኢትዮጵያ? በሄድክበት እኮ ሀብት እኮ ነው። አሁን ደግሞ ክረምት ሆኖ ስትሄጂ ማለት ነው በሄድሽበት አረንጓዴ ነው መሬቱ። አሁን ሰሞኑ ወደ የደቡብ ስልጠናዎች አሉና ወደ ቀኝ ወደ ግራ አስፋልቷ ብቻ ናት መላጣ እንጂ ወደ ቀኝ ወደ ግራ screen። 123 ሚሊዮን ህዝብ በጣም ሀብት እኮ ነው።
አሁንም አብይ አህመድ የሚያነባቸው መጽሐፍት በአንድ ወቅት ዶክተር አቡሽ የተባለ አጭበርባሪ The Mind One፣ The Mind Two፣ The Mind Three እያለ ሲለቃቸው እንደነበሩ መጽሐፍት ተመሳሳይነት ያላቸው ናቸው። የአብይ የመጽሐፍ ምርጫ Rich Dad Poor Dad፣ The Law of Attraction፣ The Game of Life and How to Play It፣ The Power of Now፣ Think and Grow Rich፣ Atomic Habits እያሉ የሚቀጥሉ ናቸው። ተመሳሳይ ይዘት ያላቸው ናቸው። ችግሩ ታዲያ እንደዚህ አይነት መጽሐፍትን በማንበቤ ነው ጠቅላይ ሚኒስትር የሆንኩት ማለቱ ወይንም ደግሞ አሁንም ተመሳሳይ ይዘት ያላቸው መጽሐፍት ላይ ተመስጦ መቅረቱ ሳይሆን positive energy በውስጡ በመፍጠር እሱ ጠቅላይ ሚኒስትር መሆንን እንዲመኝና የተመኘውን እንዳገኝ የረዱትን መጽሐፍት ምክር በመተግበር የተራበውን ሕዝብ ማጥገብ፣ የደህየውን ሕዝብ ማበልጸግ፣ የተበታተነውን ሀገር አንድ ማድረግ፣ የጠፋውን ሰላም መመለስ የሚሻ መሆኑ ነው። ችግሩ ላለፉት ዘመናት ያነበባቸውና ተመሳሳይ ይዘት ያላቸው መጽሐፍት ያሳደሩበት ተጽዕኖ እንደ ዶን ኪሾቴ ቅዠታም አድርገው ሳለ እንደ ቭላዲሚር ፑቲን act የሚያደርግ መሆኑ ነው። እኒያ ውስጥም በ positive energy ወይም በብሩህ ሀሳብ የሚሞሉ መጽሐፍት በአንድ ወቅት የራሱን ምኞት በማሳካት ረገድ የጠቀሙትን ያህል አሁን ሕዝብና ሀገርን የሚያስተዳድርበት ቦታ ላይ ሆኖ ከነዚያ መጽሐፍት ተጽዕኖ መላቀቅ አለመቻሉ ራሱንም ሀገሩንም እንዲጎዳ እያደረጉት ነው። እነዚያ ስለ positive energy የሚሰብኩና ውስጥን በማይጨበጥ ቅዠትና ምናብ የሚያፈኩ መጽሐፍትን ርዕዮተ ዓለም ማድረጉ መፍትሄ እንዳያፈልቅ ብቻ ሳይሆን ችግሩን እንዳያውቅ እያገዱት ነው። አብይ ኢትዮጵያን የሚያስተዳድርበት ርዕዮተ ዓለም ምን ይባላል? የስበት ሕግ ወይም ደግሞ the law of attraction ይባላል። ለዚያም ነው የዚች ሀገር ችግር positive energy የሚል ቅዠትን ርዕዮተ ዓለሙ ካደረገ መሪ የሚቀዳ ነው ብዬ በጽኑ የማምነው። ለዚያም ነው ከአብይም አልፎ አብዛኛው የብልጽግና ፓርቲ የተሸመደደ ፍልስፍና መሆን የቻለው። የ positive energy አስተሳሰብ እስካልተወገደ ድረስ ብልጽግና መፍትሄ ሊቀምር ቀርቶ ችግሩን ሳያውቅ ሊወድቅ ይችላል ብዬ የምሞግተውም ስለዚያ ነው። ይኸውልህ እንዲህ ይህንን ስል ጨለምተኛ እንሁን ማለት ሳይሆን በገሃድ የሚታየውን እውነት እስክንረሳ ድረስ ህልመኛ መሆን ግን ልክ አይደለም ማለቴ ነው።
ለምሳሌ ያህል ከ2 ቀን በፊት የወጣውን የዩኒሴፍን ሪፖርት ብታነበው በየቦታው የሚካሄደው ጦርነት የተነሳ 6000 ትምህርት ቤቶች መዘጋታቸውን፣ 10,000 ትምህርት ቤቶች ደግሞ መፈራረሳቸውን፣ እንደውም 9 ሚሊዮን ህፃናት ከትምህርት ገበታ ውጭ መሆናቸውን ይገልጻል። የዓለም የምግብ ድርጅት ወይም የእርሻ ድርጅት ሪፖርት በኢትዮጵያ 86 ሚሊዮን ህዝብ የዕለት ጉርስ የሚቸግራቸው የድሃ ድሃ መሆኑን ያመለክታል። እንዲያም ሆኖ ታዲያ የእነ አብይ አህመድ የ law of attraction ርዕዮተ ዓለም እንዲህ ላለ ሪፖርት ቦታ መስጠት negative energy ን radiate እንደማድረግ የሚቆጥር ስለሆነ በዚህ ፈንታ እንዲህ በማለት ስለ 2050 ሲበሸከት ትሰማዋለህ ጠቅላይ ሚኒስትሩ።
በነገራችን ላይ የ10 ዓመት ብቻ ሳይሆን የ30 ዓመት እቅድም አወጥተናል። በ2050 ኢትዮጵያ በዓለም ውስጥ ስመጥር ከሆኑ ሀገራት በዚህ ደረጃ ትመደባለች የሚልም እቅድ አወጥተናል። ሁለት ሀያላን ሀገራት ይኖራሉ፣ ከሁለቱ አንዷ ኢትዮጵያ ትሆናለች የሚል እቅድም ተወጥቷል። 10ሩን ከተግባባን በኋላ 30ውን እንወያያለን።
አብይ አህመድ የእሱን ስልጣን እስካልነካ ድረስ የፈለገ አይነት ሀገራዊ አደጋ ቢከሰት፣ እልፍ አላፍ ህዝብ ቢሞት ክስተቱን ወደ ውስጥ አስገብቶ በጥልቀት ማየት negative energy ን radiate እንደማድረግ የሚቆጠር ነው ብሎ የሚያምን በመሆኑ ለቅጽበት ሊያስበው አይፈልግም። በእርሱ የኢኮኖሚ ፖሊሲም ሆነ በእርሱ የፖለቲካ ብልሽት ከባድ ሀገራዊ አደጋ ቢከሰት እንኳን የእነ አብይ የ positive energy ርዕዮተ ዓለም ግን በገሃድ ከተከሰተ አደጋ ይልቅ በስፍራ የሌለን ጸጋ አምጥቶ በቅዠት መልክ የሚያስታቅፍ፣ አገር ምድሩን ለሚያሰቃየው የሰላም እጦት መፍትሄ ከማፈላለግ ይልቅ ምድራችን በሰላም እየታወደ ነው በማለት የሚያስለፈልፍና የሌለን ሰላም የሚያጎናጽፍ በመሆኑ ሀገር እየገደለ ነው። በጀኔራል ሞተርስ ውስጥ የ innovation head የነበረው ቻርልስ ኬተሪንግ "Problem well stated is half solved" ወይንም ደግሞ ሙሉ በሙሉ የታወቀ ችግር በግማሽ መልስ እንዳገኘ ይቆጠራል ይላል። እነ አብይ አገር የሚያስተዳድሩበት ርዕዮተ ዓለም ግን በችግር ላይ መወያየትም ሆነ አንድን ችግር በጥልቀት ማጥናት negative energy ን radiate ማድረግ ነው ብሎ ያምናል። የተራበ ሕዝብ ሲያጋጥመ ስለዚህ ሕዝብ ረሃብ ከማሰብ ይልቅ በየግሮሰሪው ስጋ ሲቆርጡና ድራፍት ሲጠጡ ያያቸውን ግለሰቦች በማስታወስ በቸልታ እንድታልፈው ያስገድድሃል። አብዛኛው የኢትዮጵያ የብስ ጠባቂ አልባው ሕዝብ ቀርቶ በኮማንዶ የሚጠበቀውና ጥይት በማይበሳው መኪና የሚንቀሳቀሰው የመንግስት አመራር እንኳን የማይንቀሳቀስበት ቢሆንም፣ ከፍተኛው አመራር ከአዲስ አበባ ወደ ክልሎች በአውሮፕላን ካልሆነ በቀር በመኪና መሄድ የማያስብ ቢሆንም፣ ከአዲስ አበባ ወጣ ስንል የመንግስት ልማት ቀርቶ መንግስት የሚባለው መዋቅር ራሱ በመፈራረሱ የተነሳ ህዝቡ በአጋቾችና በጉልበተኞች እየተሰቃየ ቢሆንም፣ positive energy የሚለው የአብይ አህመድ እና የብልጽግና ርዕዮተ ዓለም ግን ስለ አዲስ አበባ ኮሪደር እያወራ ከመሞጋገስ ባለፈ እንደ ሀገር ያለውን ሁኔታ ርዕስ በማድረግ ሂስና ግለ ሂስ እንድታደርግ አይፈቅድልህም። የእነ አብይ positive energy በአዲስ አበባ የኮሪደር መብራት ላይ የተንጠለጠለውን መብራት እያሰብክ ራስህን እንድትሸነግልና እንደ ፒዲዲ የሰዎችን ህይወት እያጨለምክ stay in the light እንድትል እንጂ ከኮሪደሩ ባለፈ በሀገሩና በፍጥሩ ውስጥ የነገሰውን ጨለማ ተወያይተህ እንድትፈታው ቀርቶ እንድታስበው አይፈቅድልህም።
Staying in the light is so important. There's so many like negative forces and so many things that want to pull you to do something or make you respond or just pull you just down into just that dirty, nasty frequency. Stay in the light.
እናም የሆነ ቀን ላይ ሳት ብሎ "አረ ጎበዝ፣ አተያያችንን እንቀይረው፣ ምናባችንን ሰፋ እናርገው፣ ሀገራችንና ሕዝባችን ያለበትን ሁኔታ በቅጡ እንየው" ብለህ የጠየቅክ ቀን ጨለምተኛ ብቻ ሳይሆን ወንጀለኛ ተብለህ ዋጋ ልትከፍል ትችላለህ። በነገራችን ላይ politics ም ሆነ ፖለቲከኛ ውሸትና ቅጥፈት እንደሚበዛው አልረሳሁትም። የአብይ የፖለቲካ ፍልስፍና የሆነው positive energy ግን በገሃድ የሚታየውን ችግር ወይንም ደግሞ እውነቱን የሚያስክድ ብሎም ህዝብን ብቻ ሳይሆን ራስህን እንድትሸውድ የሚያደርግ ነው። እውነቱን ለመገንዘብ መሞከርን እንደ ጨለምተኛና ወንጀለኛ የሚቆጥርና ውሸቱን ወይንም በገሃድ የሌለውን ትክክለኛ ብለህ እንድትቀበል የሚያስገድድ ነው። እውነቱን ወይም ነባራዊ ሁኔታውን ለመገንዘብ የሚሞክርን ሰው እንደ ጨለምተኛና ወንጀለኛ የሚቆጥርና ውሸቱን ወይም ደግሞ በገሃድ የሌለውን ደግሞ ትክክለኛ ብለህ እንድትቀበል የሚያደርግ ነው። ለምሳሌ ያህል ሸዋ አካባቢ ከሚንቀሳቀሰውና ኦነግ ሸኔ ከሚባለው ኃይል ጋር የሰላም ፊርማ ተፈራረምን የሚሉም፣ ከዚያ በኋላ ግን በዚህ የትጥቅ ድርጅት በሸዋ ምድር የተገደሉ ዜጎችም ሆነ የብልጽግና አመራሮች ቁጥር ሲጨምር እንጂ ሲቀንስ አልታየም። ለማስረጃም ያህል ከአንድ ወር በፊት በሙካቱሬ የተገደሉትን ከ60 በላይ የብልጽግና አመራሮችና ታጣቂዎች ብሎም ከ3 ቀን በፊት ደግሞ ፍቼ አካባቢ የተገደሉትን አምስት የብልጽግና አመራሮች ማስታወስ በቂ ቢሆንም፣ መራሩን እውነት ከመቀበል ይልቅ በቅዠት ውስጥ መሰንበትን የመረጡት የብልጽግና ዋልጌዎች ግን ከጃልሰኝ ጋር በተፈራረሙት ዜናና በፈጠሩት ሰላም አሁንም መፈንጠዛቸውን አጠናክረው ቀጥለዋል። እናም ፖለቲካና ፖለቲከኛ ውስጥ ውሸት በብዛት የሚገኝ ቢሆንም ችግሩን ተረድቶና እውነቱን ለይቶ መዋሸትና እንደነ አብይ አህመድ በ positive energy ውስጥ ተደብቆ ራስን መጋረድና ችግሩን መካድ ግን ለየቅል ናቸው። ህዝብን መዋሸት በመሪዎችና በፖለቲከኞች ዘንድ የተለመደ ቢሆንም የእነ አብይ ፖለቲካ ግን ህዝብህን ብቻ ሳይሆን ራስህን እንድትዋሽ የሚያስገድድ ነው። እንደ ሀገር ህዝቡን የወረረውን በሽታ ብቻ ሳይሆን አንተን የለከፈህን ህመም ክደህ ፍጹም ጤነኛ ነኝ በሚል ህልም ውስጥ እንድትዘፈቅና እንደ እብድ ያስቆጠረህን ህመምህን እንዳታውቅ የሚያደርግ ነው። ለምሳሌ ያህል የ positive energy አስተሳሰብ ከፍተኛ የሆነ የአእምሮ ጤና መዛባት ካስከተለባቸው ሰዎች መካከል አንዱ ተመስገን ጥሩነህ ሲሆን የፌስቡክ ገጹን ከፈት አድርገህ ብትመለከት ሰማይ የሌላቸው ሀገሮች ያሉ ይመስል ምድር ላይ የሚማርከው ነገር ቢያጣ እንኳን ሰማዩን ፎቶ አንስቶ ኢትዮጵያ የምድር ገነት ማያ ከሚል title ጋር ለጥፎ ታገኘዋለህ። በድሮን የሚረግፈውን፣ በአፈሙዝ የሚጨፈጨፈውን፣ በሰላም እጦት የሚታመሰውን፣ በረሃብ የሚሰቃየውን፣ መሰረተ ልማቱ የሚወድመውን፣ ትምህርት ቤቱን የዘጋውን ህዝብና ክልል ተመልክቶ ሊተክዝ ይቅርና positive energy በሚል principle በደመና ፎቶ ሲፈነጥዝ ብቻ ሳይሆን አገሩ ሰላም ነው እያለ ሲሟስስ ታገኘዋለህ። ልክ እንደዚህ ሁሉ የለገሰ ቱሉን የፌስቡክ ገጽም ከፍተህ ብትመለከተው ጥንጫ ከሚያክል ግዙፍ ችግር ይልቅ ቁንጫ የሚያክል ተግባር ሰፊ ሽፋን ማግኘቱን ትረዳለህ። ህልም ላይ መሆናቸውን ትገነዘባለህ። የኢኖቬሽን ሚኒስተር ሆኖ የተሾመውን የአብኑ በለጠ ሞላም ይህንኑ የህልም ርዕዮተ ዓለም ወርሶ የኒውክለር energy ለማበልጸግ ከራሽያ ጋር ተፈራረምኩ የሚል ዜና ለጥፎ ታገኘዋለህ። የህዝቡን የዕለት ጉርስና የአመል ልብስ ነጥቆ በ400 ቢሊዮን ዶላር ቤተ መንግስት በመገንባት ላይ የሚገኘው ጠቅላይ ሚኒስተር ደግሞ እያንዳንዱ ኢትዮጵያዊ ቢሊዮነር እንዲሆንልኝ እፈልጋለሁ እያለ attract ሲያደርግ ትሰማዋለህ።
ቢሊዮነር እንዲሆንልኝ ነው። እኔ የምፈልገው እያንዳንዱ ዜጋ፣ እያንዳንዱ ኢትዮጵያዊ ቢሊዮነር እንዲሆንልኝ ነው።
ሌላውም አመራር ቢሆን በአብይ አማካኝነት የብልጽግና ርዕዮተ ዓለም የሆነውንና positive energy የተባለውን ገሃዱን ማየት የሚከለክል የአራምባና ቆቦ ህልም ቀስ በቀስ ተለማምዶ ራሱን በራሱ መርካቱን አጧጡፏል። በመሆኑም ባህር ዳር ላይ ሲገናኝ ከዓመታት በፊት በመኪና ስንሄድበት የነበረው አስፋልት ህዝብም ሆነ መንግስት በነፃነት መንቀሳቀስ የማይችልበት መሆን የቻለው እንዴት ነው ብሎ በመገምገም ፈንታ ያን የፈረደበት የአባይ ድልድይ እየጎበኘ ለ10ኛ ጊዜ ሲደመም ታየዋለህ። Positive energy ን እንደ ሳንዙ መጽሐፍ ወታደራዊ ዶክትሪኑ ያደረገው ብርሃኑ ጁላ እንዲህ በማለት ህዝቡን ብቻ ሳይሆን ራሱን ሲያታልልና ሲሸነግል ትሰማዋለህ።
እኛ ሰራዊት ያላቸው ክብር ምን አለበት እንደዚህ አይነት ሰራዊት ቢኖረን የሚሉ ናቸው። United Nation ብትሄድ የተከበረ ነው። አሜሪካ ብትሄድ የተከበረ ነው። አረብ ሀገር ብትሄድ የተከበረ ነው። አፍሪካ በሙሉ የተከበረ ነው። እንዴት ነው የምትገነቡት ብለው እየጠየቁን ነው።
ትልቅ መድረክ ካዘጋጁ በኋላ በዚያ መድረክ በችግራቸው ላይ መክረውና የመፍትሄ አቅጣጫ አስቀምጠው በመውጣት ፈንታ የገሃዱን ዓለም ክደውና ህልም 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 ሲባባሉ ከርመው ሲበተኑ ታያለህ።
በተቻለ መጠን positive energy radiate ማድረግ ጥሩ ነው። ህልማችንን ለመጨበጥ፣ ወደ ህልማችን ለመቅረብ ትልቁ መሳሪያ ነው። ተጠቀሙበት። Positive የሆነ energy radiate አድርጉ።
ለዚያም ነው ብልጽግናዎች ኢትዮጵያን ካስገቡባት ቅርቃር ሊያወጧት ቀርቶ ቅርቃር ውስጥ መግባቷን ሳያውቁ ሊወድቁ ይችላሉ የምልህ። በቅርቡም የሀሳብ ገበታ ላይ ቀርቦ የነበረው አቶ ጀዋር መሐመድ የተናገረው ንግግርም እርሱም ተመሳሳይ ድምዳሜ ላይ መድረሱን የሚያመላክት ነው።
ይህ ነው የሚያሳስበኝ። የችግሮቹ መብዛት አይደለም ኢትዮጵያ ውስጥ፣ እነዚህን ችግሮች እንደ ችግር አለማየታቸው ነው።
ሀሳቤን ጠቅለል ሳደርገው ኢትዮጵያ በመፈራረስ ሂደት ላይ የምትገኝ failed state ብትሆንም እውነትንና ትጋትን ወደ ጎን ትተው በስበት ሕግ ወይም በቅዠት ርዕዮተ ዓለም የሚመሩት የብልጽግና ኦሊጋርኪዎች ግን ኢትዮጵያ ትበለጽጋለች ከሚል መፎክራቸው መቼውንም ቢሆን ይወጣሉ ተብሎ አይታሰብም። መልካሙ ነገር ታዲያ የብልጽግናን ውሸትና ቅዠት በአሁኑ ሰዓት አምኖ የሚቀበለው ራሱ ብልጽግና መሆኑ ነው። የእነሱን ቅብዥርና ምናባዊ ዲስኩር ከራሳቸው ባለስልጣናትና አባላት ውጭ ከቁም ነገር የሚቆጥር ሕዝብ አለመኖሩ ነው። ይህ ውሸት ላይ የቆረበ ርዕዮተ ዓለማቸው ደግሞ ከምንም በላይ ፓርቲውን ቦርቦሮ ቦርቦሮ ባዶውን አስቀርቶታል። ምንም እንኳን አብይ የምክክር ኮሚሽኑን በመጠቀም በአዲስ ህገ መንግስት ከጠቅላይነት ወደ ፕሬዝዳንትነት ተሸጋግሮ በህይወት እስካለ ድረስ ስልጣን ላይ ማርጀትን አስቦ የ400 ሚሊዮን ዶላር ቤተ መንግስት እየገነባ ቢሆንም አእምሮውን የተቆጣጠረው የስበት ህግ ግን ከእውነቱ እንዲርቅ ብቻ ሳይሆን ህዝብ የተነሳ ቀን በቀላሉ የሚወድቅ ሙትቻ ድርጅት እያደረገው ነው ብልጽግናን። እናም የሆነ ቀን ላይ የኢትዮጵያ ህዝብ ብድግ ያለ ቀን በቅዠት የተሞላው የአብይ መንግስት እዩ ጩፋ መድረክ ላይ እንደሚታዩት የሰራዊት አባላት ህዝቡ ክንዱን ሳያሳርፍባቸው ወድቀው መገኘታቸው አይቀሬ ነው በማለት የጠለስቲው member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን ታበረታቱ ዘንድ ጠይቀን የዕለቱን ዝግጅታችንን ቋጨን። እናመሰግናለን። አሳይ ደርቤ።